እገብር ወአነሂ እገብር። ክቡር መላከ ሰላም መምህር ወልደ ኪዳን የዚህ ቦታ መስራች፣ በዚህ ቦታ እግዚአብሔርን ጥሪ ተቀብላችሁ በተሰጣችሁ መክሊት በተሰጣችሁ እውቀት ቤተ ክርስቲያንንና ምዕመናንን የምታገለግሉ ሊቃውንተ ቤተ ክርስቲያን፣ በዚህ የእግዚአብሔርን ቃል እየሰማችሁ የእግዚአብሔር በረከት ድህነት ተካፋይ የሆናችሁ የእግዚአብሔርን ተአምር እያያችሁ ለዓለም ለመመስከር በስሙ የተሰበሰባችሁ እናቶች፣ አባቶች፣ እህቶችና ወንድሞች፣ እግዚአብሔር ለመንግስቱ ምሳሌ ያደረጋችሁ ሕፃናት፣ እግዚአብሔርን ቤተ ክርስቲያንንም ለማገልገል ቃሉን እየሰማችሁ የምትዘምሩ ሰንበት ትምህርት ቤት ልጆቻችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን አደራችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአትና በደላችንን ያልቆጠረብን በስሙ በቤቱ በቃል ኪዳኑ እንድንድን የወደደ የአባቶቻችን አምላክ እግዚአብሔር ለእሱ ክብር ምስጋና ይግባው። እናቱ ድንግል ማርያም መማለጃችን፣ መመኪያችን፣ ትምክህተ ዘመድ ተብላ የተጠራችው ለሁላችን የድህነት ምክንያት የሆነችው አምላክ ወላዲተ አምላክ ጻድቃን ሰማዕታት እንደተሰጣቸው ጸጋ እናመሰግናቸዋለን። ክብር ምስጋና ለእነሱም ይድረሳቸው። ወአውሥአ እግዚእ ኢየሱስ ወይቤሎሙ አቡየሂ እስከ ይእዜ ይገብር ወአነሂ እገብር። ጌታ መድኃኒተ ዓለም ኢየሱስ ክርስቶስ እንዲህ አላቸው፣ አባቴ እስከ ዛሬ ሲሰራ ቆየ፣ አሁንም ይሰራል፣ እኔም እሰራለሁ አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ያለው ቃል ነው። አባቴ እስከ ዛሬ ሲሰራ አሁንም እየሰራ ነው፣ እኔም እሰራለሁ አለ። እግዚአብሔር ያልሰራበት ያላደረገውም ምንም ነገር የለውም። ሁሉ በማን ሆነ? በማን ሆነ? ሁሉ በእርሱ ሆነ። ከሆነውም አንዳች ነገር እንኳ ያለ እርሱ የሆነ ነገር የለም። ስለዚህ አባቴ ይሰራል፣ እየሰራ እስካሁን ደርሷል። እኔም እሰራለሁ። እኔና አባቴ የምንሰራው ነገር ለዓለም ያስደንቃል፣ ለሌሎችም ፍጥረታት ከሌሎች ፍጥረታት አእምሮ በላይ ነው። ስለዚህ አባቴ እየሰራ ቆየ። በነቢያት ላይ አድሮ ሰርቷል። በካህናት ላይ አድሮ ሰርቷል። በነገስታቱ ላይ አድሮ ሰራ። በሚያምኑት ላይም ሆኖ ሰራ። በማያምኑት ላይም ሆኖ ሰራ። ይህን ሁሉ ሰርቷል። ነቢያትም ተነስተው እሱ የሰራውን፣ ካህናትም ተነስተው እሱ ያደረገውን፣ ነገስታትም ተነስተው እሱ የፈጠረውንና ያደረገውን ሲያደንቁ ኖሩ። አሁንም ይሄ የተሰራው ሁሉ በነቢያት አንደበት የተፈጸመው፣ በነቢያት አንደበት የተመሰከረው፣ በእርሱ ቸርነት የተፈጸመው እነዚህ ሁሉ ባለፈው ሲሰሩ የነበሩ ናቸው። አሁንም ግን አምላክ እግዚአብሔር አብ ይሰራል፣ እግዚአብሔር ወልድም እየሰራ ነው፣ እግዚአብሔር መንፈስ ቅዱስም ይሰራል። እናም ይህንን ጌታችን ኢየሱስ ክርስቶስ የተናገረበት ምክንያት ነበረው።
ምክንያቱ እንዲህ ነው። የዮሐንስ ወንጌል ምዕራፍ 5 ላይ ስትመለከቱ ሁል ጊዜም የማይረሳ ሁሌም የምናስታውሰው አንድ በሽተኛ ሰው ነበረ። እሱም 38 ዓመት ያክል ታሞ የተኛ ሰው፣ 38 ዓመት አንድ አልጋ ላይ ወዳጅ ዘመድ ወገን የሰለቸው፣ እግዚአብሔር ይማረህ ለማለት እንኳን ሕማም ዘመዱ የሆነለት፣ ችግር በላዩ ላይ እንደ ዝናብ የወረደበት ሰው የሰለቸው፣ እኔም ሌላውም እሱ ራሱ ራሱን የሰለቸ ሰው ነበር። አስተውሉ። አንዳንድ ጊዜ ሰው ሲታመም ሕማሙ ሲቆይበት ራሱን ይሰለቻል እኮ። ምን ነው ለምን ቆየው ይላል። እርሱም 38 ዓመት ሙሉ በመከራ ውስጥ የነበረ ሰው ነው። ለእርሱ የቅርብ ዘመዱ ከእግዚአብሔር ቀጥላ አልጋው ብቻ ነች። የሚገርመው ግን ከጸበል ስር ነው የነበረው። መዳኛ ካለበት ቦታ ስር ነበር ያለው። 5 ደረጃ ካላት ከዚያች ከመጠመቂያዋ የሚያወርደው ያጣ የሚደግፈው ያጣ ሰው ነበረ። እስቲ አስቡት። ዓለም እኮ ዛሬ እናት በኮሮና ስትያዝ ልጆች ጥጋቸውን ይይዛሉ። ያ የሚወዳት የሚያከብራት አካሌ የሚላት ባሏ እንኳ ሳይቀር ይሸሻል አይደል? ሰው ሰውን የሚሸሽበት ዘመን ላይ ደረስን። አልጋ ላይ ዓለም ተኝቷል። ዛሬ ዓለም ሁሉ መጻጉዕ ሆኗል። አስተውሉ። እንዲህ አይነት ቆመን የተኛን ቆመን ታማሚ ያደረገን ታመን እግዚአብሔር ይማርህ የማይባልበት ጊዜ ላይ ያደረሰን። ከምን የመጣ ነው ስንል የዓለም ቆሻሻዋ፣ የዓለም መርገሟ፣ የዓለም ኃጢአቷ እስከ ላይ ስለደረሰ ነው። እግዚአብሔር ቅድም እንዳሉት መምህሩ እግዚአብሔር ሊያጠፋን ሳይሆን እግዚአብሔር ሊያስተምረን፣ ሊገስጸን፣ ወደ እርሱ ሊመልሰን ሲፈልግ በዓለም ላይ እጅግ እጹብ የሚያሰኝ ጠበብቶች እንኳን መከራቸውን አይተው ማግኘት ያልቻሉ መፍትሄ ያጡለትን አፋችንን የሚለቁ ነገር መጣ። ግን እግዚአብሔር ትናንትም ይሰራል፣ ዛሬም ምን ያደርጋል? ይሰራል። ዓለም መድኃኒት አጥቶለት 38 ዓመት ሙሉ አልጋ ላይ ተኝቶ የነበረውን የፈወሰው መድኃኒተ ዓለም ኢየሱስ ክርስቶስ ብቻ ነው። ዓለም ሰላም አጥቶ የነበረውን ሰላም የመለሰለት እሱ ብቻ ነው። ነቢያት እኮ መጥተዋል፣ መድኃኒት ለራሳቸው እንኳን ማግኘት አልቻሉም። ታላላቅ በምድር ላይ ትልልቅ የምንላቸው ጽድቃቸው እስከ ሰማይ የደረሰ እነ ቅዱሱ ታላላቆቹ አብርሃም፣ መልከጼዴቅ ያን ያክል 30 ዓመት ያክል በሕማም ተሰቃይቶ እግዚአብሔርን ያመሰገነ ኢዮብ፣ በኋላም የተነሱ እጅግ ታላላቅ የምንላቸው ነቢያት ከአበይት ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ ሌሎቹ እነዚህ ሁሉ ተነስተዋል። ሁሉም ግን እንኳን ሌላውን ሊያድኑ ራሳቸውን እንኳን ከሲኦል እስራት ከአጋንንት ባርነት ነፃ ማውጣት አልቻሉም ነበረ። እርሱ እስኪመጣ መጠበቅ ነበረባቸው። ዓለም አንድ ሰው የመጀመሪያው ሰው የመጀመሪያው ቤተሰባችን አዳም፣ የመጀመሪያው እናታችን ሔዋን ባጠፉት ጥፋት ልጆቻቸው ሁሉ ወደ ሲኦል እየተጋዝን ኖረን ነበረ። ግን እነርሱ ቢያጠፉም ተመልሰው እግዚአብሔርን ቃል እንዲገባላቸው አድርገው ነበረ። ተጸጸተ፣ ተመለሰ፣ አለቀሰ። ከልጅ ልጅህ ተወልጄ በሜዳህ ድኬ እንደ ሰው በልቼ ጠጥቼ በኋለኛው ዘመን አድንሃለሁ፣ አንተንም ልጆችህንም ነፃ አወጣችኋለሁ ብሎት ነበረ። ያው እንዲህ ነው። ታዲያ ጊዜው ደርሶ ዘመኑ አልቆ ዘመኑ ተፈጽሞ የነቢያት ትንቢታቸው የአበው ምሳሌያቸው ሲፈጸም ከልጅ ልጁ ከዳግማዊት ሔዋን ከድንግል ማርያም ከሁላችን መመኪያ የሁላችን ምርኩዝ የሁላችን ድህነት የሁላችን እናት የሁላችን አዛኝ ድንግል ማርያም የእኛው እናት፣ አዎ የሔዋን ልጅ ከስጋዋ ስጋ ከነፍሷ ነፍስ ወስዶ ፍጹም ተዋህዶ ሰው ሆነ። ከሰማየ ሰማያት ወረደ። የሰው ፍቅር አገብሮት የሰው ፍቅር ስቦት ወደ ምድር ወረደ። በምድር ላይ የማይወሰነው ተወሰነ። ሊወለድ የማይችለው ስጋ መልበስ የማይገባው አምላክ ስጋ ለበሰ። ስለኛ ድህነት፣ ስለኛ መፈወስ፣ ስለኛ ነፃ መውጣት፣ ስለኛ ድህነት ስጋ ለበሰ። ከዚህ የበለጠ ፍቅር የት ይገኛል? እናም ሕሙማነ ስጋን በተአምራቱ ሕሙማነ ነፍስን በትምህርት እየፈወሰ በሚጓዝበት ሰዓት አንድ ሰው አገኘ። ያ ሰው ለ38 ዓመት የታመመ ነው። ጠጋ አለውና በዚያ ሲያልፍ አየው። ልትድን ትወዳለህ አለው። ልንድን እንወዳለን። ትወዳላችሁ? አዎ። የድህነት ቦታ፣ የድህነት መድረክ፣ ኢየሱስ ክርስቶስ የሚመሰገንበት፣ ድንግል ማርያም ከነ ልጇ ያለችበት ቦታ ላይ ቆመናልና ልንድን ስለፈለግን ነው እዚህ የመጣ ነው። ሁላችንም በእውነቱ የእግዚአብሔር የማዳን ስራ በሁላችንም ላይ የሚታይበት እየታየ ያለበት ነው። ልትድን ትወዳለህ አለው። አጭር ነው አይደል መልሱ? አዎ ልድን እወዳለሁ ነው አይደል? እርሱ ግን ዓለም ከተጠየቀው ይልቅ ያልተጠየቀውን ማውራት ይወዳል። እኔም እናንተ ማውራት የምንፈልገው ያልተጠየቅነውን ነው። መመለስ የምንፈልገው ያልታሰበውን ነው። ልትድን ትወዳለህ ሲል እኔ ወገን ስለሌለኝ፣ ዘመድ ስለሌለኝ፣ ብር ስለሌለኝ፣ ባለስልጣን ስለሌለኝ እንዲህ ሆኖ እንዳወጥቶ እንዲወርዶ ማለት ጀመረ። የተጠየቀው ምንድን ነው? ምንድን ነው የተጠየቀው? ልትድን ትወዳለህ ወይ ነው መልሱ። አዎ ወይም አይደለም። ግን እርሱ ዘመድ የለኝም፣ ደጋፊ የለኝም፣ ሰው የለኝም አለ። የሚገርመው እግዚአብሔር እያለን ሰው የለንም የምንል ብዙዎች ነን። ወገን የለንም የምንል ማን ግን አለን? ማን አለ? እግዚአብሔር አለ። ገንዘብ የለኝም የምታከምበት፣ መድኃኒት የምገዛበት የለኝም። አዎ ገንዘብ አያስፈልግም እያልኩ አይደለም፣ ያስፈልጋል። ሰርተን እናገኘዋለን። ነገር ግን ሰው የለኝም፣ ወገን የለኝም፣ ሀብት የለኝም፣ ደጋፊ የለኝም የሚሉ ብዙዎች ናቸው። ማን ግን ይደግፋቸው? የሰው ድጋፍ ሲደግፋችሁ እሱ ተመርክዟችሁ ነው የሚደግፋችሁ። እርሱ ደጋፊ ያስፈልገዋል። ሰው የለኝም አለ። ልትድን ትወዳለህ ወይ አለው። አዎ ጌታ ሆይ እንዳልኩህ ነው አለው። ብዙ ጊዜ በግራ እጃችን የያዝነውን ነገር ሳንለቅ በቀኝ እጃችን እግዚአብሔርን እንፈልጋለን። ሁሉን ነገር ትተን ሁሉን ወደ እሱ አስበን ሀብታችን፣ ንብረታችን፣ ጉልበታችን፣ እውቀታችን የማን ነው? የእርሱ እንደሆነ ማመን መቻል አለብን። እናም አንድ ታሪክ ትዝ አለኝ። አንድ የሆነ ሰውዬ የሆነ ወንዝ እየተሻገረ ነው። ወንዙ ደረቅ ነው። ከየት እንደመጣ እሱ ደግሞ እግዚአብሔርን አምናለሁ፣ እኔ እግዚአብሔር ሰው ነኝ፣ በጣም ከእሱ የተለየ የለኝም፣ ሀብቴም ንብረቴም እውቀቴም ጉልበቴም እሱ ነው ነው የሚለው። እውነቱን ነው፣ ጥሩ ነው። ቅድም መምህር ከአንጀት ነው ከአንገት ሲሏችሁ ነበር አይደል? እምነት ከምን ይሁን? ከአንጀት ከልብ ይሁን ነው። እና ይህ ሰው አፉ እንደው በቃ እግዚአብሔር ነው፣ እኔ እኮ ምኔም እሱ ነው፣ ጉልበቴም ስልጣኔም ድህነቴም እሱ ነው አለ። እና መንገድ ላይ ልክ ሲሄድ ደራሽ ውሃ መጣና ይዞት ሄደ።
አያሳዝንም? በጣም ያሳዝናል። ደራሽ ውሃ ይዞ ሲሄድ የሆነ ጉቶ ነገር ወይ ቁጥቋጦ ነገር አገኘ። እንደርድሮ እሱን ያዘና ጌታ ሆይ አድነኝ፣ አድነኝ፣ አድነኝ አለ። ይገርማል። ጎርፉ በላዩ ላይ እየሄደ፣ ጎርፉ በላዩ ላይ እየጨፈረበት ነው። ያን ቁጥቋጦ ያዘና አድነኝ ጌታ ሆይ አድነኝ እያለ ሲል እግዚአብሔርም መልእክተኛ ላከና ሰው መስሎ ብቅ አለና ልትድን ትወዳለህ አለው። አዎ። አድነኝ፣ ከዚህ ጎርፍ አድነኝ፣ ከዚህ ማዕበል አድነኝ ብሎ ጮኸ። ልክ እንዲህ በሚጮህበት ሰዓት ጉቶዋን ልቀቃት አለው። የያዝካትን ቁጥቋጦ ልቀቃት አለው። ምን ታደርጋላችሁ እናንተ ብትሆኑ? ትለቁታላችሁ። ጎርፍ በላያችሁ ላይ እየሄደ ነው። እስቲ ራሳችሁን ጎርፍ ውስጥ አድርጉና ቁጥቋጦ ይዛችኋል፣ ከበላያችሁ ደግሞ ልቀቃት፣ እኔ አድንሃለሁ አለው። ምን ይሁን ጌታ ሆይ አድነኝ፣ ያስፈራል እኮ፣ አድነኝ፣ ልቀቃት አለ። እንዴት ለቅቄያትም አለ። ችግሩ ሁለት ቦታ መርገጥ እንወዳለን። ይህ ነው ችግሩ። ልቀቃት አለ። አይ ጌታ ሆይ እሷን ለቅቄ እንዴት ልሁን? አድንሃለሁ፣ አድነኝ ብለህ ታምንብኛለህ አይደል አለው። አዎ። ልቀቃት። እንዲያው እንዴት ሆኖ በጥርጣሬ ተሞላ። እንዲያው እንዴት ሆኖ ነው የምለቃት? የያዝነው ገንዘብ ያድነናል ብለን፣ የያዝነው ስልጣን ያድነናል ብለን ሙጭጭ የምንል፣ የያዝነው እውቀት፣ የያዝነው ጉልበት ያድነናል ብለን ሙጭጭ ስንል ጉልበቱም ሀብቱም ዕድሜውም ጉልበቱም እውቀቱም ሀብቱም ምን አይሆንም። ታዲያ አለቅ ሲለው ጉቶዋን ወይም ደግሞ ቁጥቋጧን ማን የፈጠራት? ነቀላት። ጎርፉ ነቀለና ብድግ ሲያረጋት ሰውየው የሚይዘው ሲያጣ ጌታ ሆይ ለቅቄያታለሁ አለ። አያችሁ፣ እንዲህ ቀላሎች ነን። ኮተት ይዘን አንምጣ። የእኛ ይጠቅመናል ያልነው ግን የሚጎዳንን ነገር ጓዝ ይዘን አንጓዝ። እግዚአብሔር እሱ ከእኛ ጋር ስለሆነ አባቴ እስከ ዛሬ ይሰራል እኔም እሰራለሁ አለ። እናም ያ ሰው ዳነ። ያ 38 ዓመት የቆየ በሽተኛ ረጅም ዘመን እስቲ አስቡት፣ 20 ዓመት፣ 10 ዓመት፣ 15 ዓመት እንደዚሁም ረጅም ዘመን ታሞ የነበረ እውነት እውነት ለሐኪም ያስቸገረ ለጥበበኛ ያስቸገረ እኛ ቤተ ክርስቲያን መጥቶ ጸበል ተጠምቆ ሥጋ ወደሙ ተቀብሎ በቄሱ ተባርኮ ቅባ ቅዱስ ተቀብቶ ያልዳነ ሰው አለ? አለ? ጉቶውን ያለቀቀ አይድንም። ከእምነት የመጣ ግን ድኖ ተመልሷል። እኛ ጋር ድህነት ቀላል አይደለም። አዎ። ትዝ ይለኛል አንድ ጊዜ የሸንኮራ ዮሐንስ ገና መታወቅ ሲጀምር ጠበል ነው የሚጠጡት፣ ግን ከውስጣቸው ያለ ነገር ይድናል፣ ይጠመቃሉ፣ ይድናሉ። እና አዩት አዩትና ፈረንጆች መጥተው እስቲ አምጡ ጸበሉን አሉና መመርመር ጀመሩ። ያልታደለ ትውልድ ጸበልን መርምሮ ከምን ኬሚካል ነው የተሰራው ማለት ይጀምራል። ተጠራጥረው ሞከሩት፣ ግን ያው ነው፣ ምንም የሚያዩት ነገር አዲስ ነገር የለውም። ግን ለነሱ ያስቸገራቸው ነገር ሲድን ያዩታል። ካንሰሩ ሲድን ያዩታል። HIV ሲደርስ ሲድን ያዩታል። ግን እምነት ያስፈልጋል፣ ማመን ያስፈልጋል። በራሳችን ላይ ሁል ጊዜ የእግዚአብሔር መሆን ይጠበቅብናል። የእግዚአብሔር ከሆንን እባቡና ጊንጡን ትረግጣላችሁ እኮ ተብለናል። ያ ሰው ታሞ ተቸግሮ ተጨንቆ በመከራ ሳለ እግዚአብሔር ጎበኘው። በመከራ በጭንቀት ያለውን ሕዝባችንን፣ አገራችንን፣ ዓለማችንን እሱ ይጎብኝልን። እናም ያን ሰው አዳነው። በል የተኛህባትን 38 ዓመት የተኛህባትን አልጋ ተሸከማት። እሷ 38 ዓመት ተሸክማለች፣ አንተ ደግሞ ዛሬ ተራህን ተሸከማት አለው። አልጋውን ተሸክመ ሂድ አለው። አልጋችንን በእውነት በእግዚአብሔር ቤት መጥተን አልጋችንን መኝታችንን ተሸክመን የሄድን ብዙዎች አይደለም? ብዙዎች እኮ ነን። ብዙዎች ያነጠፍነውን ጅባውን፣ ያነጠፍነውን ማዳበሪያ፣ ያነጠፍነውን ፍራሽ፣ ያነጠፍነውን አንሶላ እግዚአብሔር ሆይ ብለን ደጅ የጸናንበትን ያንን አንሶላ ተሸክመን ወደ ቤታችን አልሄድንም? ሄደናል እኮ። ታዲያ ከዚህ የበለጠ ቸርነት ከየት ይምጣ? አቡየ ይገብር አለ። አባቴ እስከ ዛሬ ይሰራል፣ አሁንም እኔም እሰራለሁ አለ። ትናንት በነቢያት በኤልሳዕ እጅ ተአምር ተደረገ። በዮርዳኖስ ጸበል ንዕማን ዳነ። እኛም ዛሬ የኤልሳዕ ልጆች፣ የነቢያት ልጆች፣ የኢየሱስ ክርስቶስ ልጆች፣ የድንግል ማርያም ልጆች፣ የሐዋርያት ልጆች ዛሬም ጸበሉን ጠጥተን እንድናለን። አዎ እንድናለን። እግዚአብሔር ትናንት ሰራ፣ ዛሬም ይሰራል፣ ነገም ይሰራል። እኛ ጥሩ እንሁን። እኛ ንጹሕ ልብ ይኖረን። እኛ በጎች እንሁን። እኛ ለሰው አዛኞች እንሁን። እኛ ጸሎተኞች እንሁን። እኛ ጾም እናዘውትር። እኛ እንስገድ። እግዚአብሔር ደግሞ መፍትሄ ያመጣል። አዎ፣ ስለዚህ ያ ሰው ስለዳነ፣ ያ ሰው ስለተፈወሰ በዙሪያው የነበሩ ሰዎች 38 ዓመት የታመመበትን ሕማም ሳያስቡ ስለዳነ ብቻ ጨነቃቸው። ስለዳን እኮ የሚናደዱ ሰዎች አሉ። ይሄን ቦታ አልፈተኑትም ወይ? ይህን ቦታ አላስቸገሩትም ወይ? ይህን ቦታ መጥተው የፈተኑ ብዙዎች ናቸው፣ እናውቃለን። ነገር ግን በመዳናችን የሚቀኑ በመታመማችን አያዝኑ። የዚያን ሰዓት ስለታመመ ያልጠየቁት ሲድን ተናደዱና ማን ነው እንዲህ ያደረገው አሉ። ማን ነው ግን ያደረገው? ማን ነው ያደረገው? እግዚአብሔር ነው ያደረገው። ማን ነው ያደረገው ብለው ሲጠይቁት እኔ እንጃ አንድ ሰው ነው አለ። በምናውቀው በማናውቀውም በኩል እግዚአብሔር ያድነናል። አዎ፣ ማን ነው እንዲህ ያደረገው? አንድ የሆነ ሰውዬ ነው እንደዚህ ያደረገው። በኋላ አይሁድ አገኙትና ጌታችን ኢየሱስ ክርስቶስን ይሄን እንዴት ነው የምታደርገው? ለምንድን ነው እንዲህ ያደረገው? አሉና ጠየቁት። እሱም ታዲያ ምን አለ? አባቴ እስከ ዛሬ ይሰራ ኖረ፣ አሁንም ይሰራል፣ እኔም እሰራለሁ፣ ማዳኑን አደርጋለሁ፣ እፈውሳለሁ፣ ከሞት አነሳለሁ፣ የጎሰቆለውን አስተካክለዋለሁ፣ የተጣመመውን አቃናዋለሁ፣ የተሰበረውን እጠግነዋለሁ፣ የተማረከውን ነፃ አወጣዋለሁ፣ ችግር ላይ ያለውን ከችግር አስወግደዋለሁ፣ አድነዋለሁ አለ። አዎ፣ ትናንት አባቶቻችን ሲሰሩ ኖሩ። በእምነት፣ በሃይማኖት፣ በጀግንነት፣ በአንድነት፣ በነፃነት ብዙ ስራ ሰሩ አባቶቻችን። አባቶቻችን ሲሰሩ ቆዩ። እኛም እንሰራለን፣ እኛም እናደርጋለን ብለን ልንነሳ ይገባል። አባቶቻችን በእምነት ጸኑ፣ በእምነት በረቱ፣ በእምነት ጀገኑ። ሜዳውን ተራራውን ወጡ፣ የማይሸነፈውን አሸነፉ። አስተውሉ። አባቶቻችን እነ ቅዱስ ላሊበላ፣ እነ ቅዱስ ሀርቤ፣ እነ ቅዱስ ካሌብ፣ እነ ቅዱስ አባ ተክለ ሃይማኖት፣ እነ ቅዱስ አቡነ አሮን፣ እነዚህ ሁሉ ተአምራትን ሰሩ፣ ድንቅ ነገርን ሰሩ። ዓለምን ያስደመመ፣ ዓለምን ያስደነቀ፣ ለፈረንጆች እንኳን ለአእምሯቸው የሚዘገንን የሚከብድ ስራ ሰሩ። ልጆቻቸውም ዛሬ ይሰራሉ፣ እየሰሩ ነው። ዳግማዊ ላሊበላን አይታችሁታል? ዳግማዊ ላሊበላ እንደ ላሊበላ ያንኑ ውቅር አብያተ ክርስቲያናት እነዚህ ነጮቹ፣ እነዚህ የውጮቹ ላሊበላ አልገነባውም ሌላ ነው የገነባው እያሉ ለማውራት እየተንደረደሩ ሳሉ የላሊበላ ልጆች፣ የቅዱሱ ልጆች፣ የንጉሱ ልጆች መስራት ጀመሩ። ደስ አይልም? አዎ፣ ትላንት መጻጉዕን አዳነ፣ ትናንት በሽተኞችን የፈወሰ፣ 12 ዓመት ደም ሲፈሳት የነበረችውን ሴት ያዳነ ኢየሱስ ክርስቶስ ዛሬም ከኔና ከእናንተ ጋር ደም ቢፈሰን ደሙን ያቆመዋል። ብንታመም ይፈውሰናል። ችግር ቢከበን ችግሩን ያስወግዳል። አንድ እንሁን፣ እንበርታ፣ እንጸልይ። ይህ ነው የሚጠበቅብን። በዚህ ቦታ ላይ በእውነት በዚህ ሰዓት እንደዚህ አይነት ሕዝብ አገኛለሁ ብዬ አላሰብኩም። አሁን ስጠይቅ ደግሞ ብዙ ነበረ፣ አሁንማ ብዙ ሰው የለም እያሉኝ ነው። እውነት ነው። ድህነት ባለበት፣ ፈውስ ባለበት፣ እውቀት ባለበት፣ እግዚአብሔር ጸጋ ባለበት፣ ትናንት ይህ ቦታ ምንድን ነበር? እግዚአብሔር ታሪክን ይቀይራል። እግዚአብሔር ሕይወትን ይቀይራል። እግዚአብሔር የሰውን ሕይወት የሰውን ታሪክ ብቻ ሳይሆን የቦታንም ታሪክ በሰዎች ይቀይራል። አዎ፣ እዚህ ቦታ ላይ ሌላ ይደረግ ነበረ። በግብፅ አንድ ደብረ ቁስቋም የምትባል ቦታ አለች። ያች ቦታ እንደ ዛሬዋ እንደዚች እንዲህ ሰው እንዲሰበሰብባት፣ እንዲህ ሰው እንዲድንባት፣ እንዲህ እምነት እንዲመሰከርባት፣ እንዲህ ወንጌል እንዲነገርባት የሆነችው ቀድማ ሌላ ስራ ነበር የምትሰራው። ከእግዚአብሔር ውጭ ነበር የምትሰራው። ሌላ አምልኮት ነበር የምታመልከው። እንደዚሁ ግን ጊዜው ሲደርስ እግዚአብሔር ስራ ይሰራል። በቦታም ላይ በሰውም ላይ ታሪክን ይቀይራል። እግዚአብሔር ታሪካችንን ይቀይርልናል። እግዚአብሔር በዓለም ላይ እጅግ የሚያንዣብቡ፣ በዓለም ላይ እጅግ የሚያስጨንቁ፣ በዓለም ላይ እጅግ የሚያስፈሩ ነገሮች እንሰማለን፣ እናያለን። ነገር ግን የሚያስፈራውን የሚያስጨንቀውን የሚያስወግደው ማን ነው? ማን ነው? እግዚአብሔር ነው። እኛ እግዚአብሔርን ከያዝን እሳት፣ ውሃ፣ ሰይፍ ቢመጣ እግዚአብሔር ያድነናል። እግዚአብሔር ይፈውሰናል። ስለዚህ ይህቺ ቤተ ክርስቲያን ዝም ብላ አይደለም የመጣችው፣ በእግዚአብሔር ቸርነት ነው የምትመጣው። በእግዚአብሔር ቸርነት እኛን ትጎበኛለች፣ እኛን ትፈውሳለች፣ እኛን ታድናለች። ዛሬ መታችሁ ይህንን ግድግዳውን እዚያ ታች ያለውን ቅድም የጎበኘነውን ቅዱሱ ጸበል ያለበትን ዋሻ በእጃችን እንነካለን። ያንን ነክተን ጸበሉን ጠጥተን እምነቱን ተቀብተን እንድናለን። እየዳንንም ነው። ለምንድን ነው የምንድነው ስንል ይህች ቤተ ክርስቲያን የክርስቶስ አካል ስለሆነች ነው። አዎ፣ የክርስቶስ አካሉ ስለሆነች። የሚገርም ነው። ዛሬም ታምራትን ለማቆም ድህነትን ለማቆም የሚፋጭሩ የሚሮጡ የሲኦል ደጆች አሉ። እግዚአብሔር ግን መቼም ቢሆን ይህችን ቤተ ክርስቲያን አይተዋትም። ለዚህ በዚህ ቦታ ላይ ደጅ እየጸናችሁ እግዚአብሔርን እየለመናችሁ በዚህ ቦታ ላይ እያገለገላችሁ ያላችሁ ካህናቱ፣ መምህራኑ በእውነቱ ከዚህ የበለጠ ጽድቅ የለም። ከዚህ የበለጠ እውነት የለም። ከዚህ የበለጠ ፈውስ የለም። ከዚህ የበለጠ ምስክርነት የለም። ከዚህ የበለጠ ነቢያትም ሐዋርያትም ያዘዙት ነገር የለም። ኢየሱስ ክርስቶስም በእምነት ጽኑ፣ በርቱ፣ በእምነቱ የጸና እስከ መጨረሻው የበረታ ይድናል ብሎናልና እግዚአብሔር እስከ መጨረሻው እንድንጸና አስተውሉ። አባቴ ይሰራል አለ። እግዚአብሔር ባለበት ቦታ እግዚአብሔር ቸርነት፣ የእግዚአብሔር መንፈስ ረቦበታል። ይህች ቦታ ለጊዜው መጥፎ ነገር ሲደረግባት ነበረ። ከላይ ግን መንፈስ ቅዱስ ረቦ ይጠብቃት ነበረ ጊዜና ሰው እስኪገኝ። ለዚህ በዚህ ቦታ ላይ ስጋዊም ነፍሳዊም ድህነት የሚሰራው በእውነቱ በዚህ ነዳያኑ፣ በዚህ ታመመው፣ በዚህ በኩል ደግሞ በረከት የሚሻው ሁላችንም ተሰብስበናል። ሁላችንም አንድ መድረክ ላይ ቆመናል። ሁላችንም እንዘምራለን። ሁላችንም እናመሰግናለን። ሁላችንም እንጸልያለን። እየጸለይን ስንጸልይ ግን ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ የሚተርፍ ጸሎት መጸለይ ይጠበቅብናል። ስለታመም፣ ስለተቸገር፣ ስለ ቁስላችን ብቻ ሳይሆን እኛ ጋር ያለችው ቁስል ትንሽ ናት። ዓለም የቆሰለው ቁስለት ግን ከባድ ነው። ማንም ሊፈውሱ አልቻለም። እኛ ቁስላችን በቤተ ክርስቲያናችን ይድናል። የዓለም ቁስል ግን በማንም አይድንምና በእኛ ጸሎት እንዲድን እንጸልይ። አዎ፣ መሪዎች ቆስለዋል። አስተዳዳሪዎች ቆስለዋል። በዓለም ታላላቅ የሚባሉ ጠበብቶች ታመዋል። በዓለም ኃያላን የሆኑ ሀብት የበዛላቸው ሀብት ክራስ መኝታ ያደረጉ እነዚያ ሁሉ ታመዋል። ፈውስ መፈወስ አልቻሉም። ይህች ቤተ ክርስቲያን በትክክል በእውነት በፍቅር በአንድነት በመስማማት ከጸለየች ግን ዓለምን ትፈውሳለች። አትጠራጠሩ። አዎ፣ አዎ። ይህችን ቤተ ክርስቲያን በገፉ ቁጥር፣ ከዚህች ቤተ ክርስቲያን በራቁ ቁጥር ግን ሕማማቸው ይጸናልና ስሙን መሪዎች፣ ስሙ አለቆች፣ ስሙ ታላላቆች፣ ስሙ ሀብታሞች፣ ወደዚች ቤተ ክርስቲያን መምጣት እንኳ ቢያቅታችሁ ይህችን ቤተ ክርስቲያን አትግፏት። ድህነታችሁ እሷ ጋር ስለሆነ እግዚአብሔር ሁላችንን ይባርክልን፣ ስራችንን ይባርክልን። በስራችን እንበርታ። በዚህ ሊቃውንት የሚወጡበት፣ የሚዘምሩበት፣ የሚያገለግሉበት፣ ለኢትዮጵያም ለሌላውም ዓለም የሚተርፉ ሊቃውንት እንደሚወጡ ተስፋ አደርጋለሁ። እግዚአብሔር ሁላችንን ይባርከን።